ተው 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 ተው፣ እሱም አይሆንም። ተው፣ ስንት ጥበብ የሚሰራበት ቦታ እኮ ነው።
ውድ ተመልካቾቻችን እንዴት አላችሁልን? በረካ ሁኑልን ብለናል። የበረካ ፕሮግራማችንን ይዘን እንግዲህ ዛሬ የተገኘነው የጠርሙስ ጥበብ ባለሙያ የሆነው ዳዊት ቤት ነው። በጠርሙስ ጥበብ ውስጥ እንግዲህ 6 እና እንደዛ አመታቶችን ቆይቷል። ዛሬ የበረካ እንግዳችን አድርገን በጥበብ ስራው እያበረከተው ያለውን አስተዋጽኦ የጥበብ ትኩረቶችን እናያለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በነገራችን ላይ የበረካ ፕሮግራማችን ዋና ሀሳቡ ሁሉም ኢትዮጵያዊ ለሀገሩ የሚያበረክተው አስተዋጽኦ አለው የሚል ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዳዊት ጋር ጥሩ ቆይታ እናደርጋለን። ስራዎችን እንመለከታለን። ዳዊት ስለተገናኘን ደስ ብሎኛል። እንግዲህ እኛም ቤትህ ጋብዘህ ይህንን ጥበብህ እንድናይ ስላደረከን ከልብ እናመሰግናለን። እስኪ ይህንን ጥበብ ይህንን ሙያ እንዴት ለመድከው፣ እንዴት አስተዋወቅከው የሚለውን ከሱ ብንጀምር ደስ ይለኛል።
ሀሳቡን ያገኘሁት ማለት inspire ያደረገኝ Pirates of the Caribbean የሚል ፊልም አለ፣ የውጭ ፊልም፣ እና እሱን አይቼው ፊልሙ ላይ መርከቦች አሉ ጠርሙስ ውስጥ ማለት ነው። እና በጣም ደነገጥኩኝ አይቻቸው። ግን እነሱ animate የተደረገ ነገር አለው፣ እንቅስቃሴም አለው በደንብ። ከዛ ግን ጠርሙስ ውስጥ መግባት ይችላል ይሄ መርከብ አይችልም ይችላል የሚለውን እሱን አሰብኩኝና ከመጀመሪያው መርከቧን ጀመርኳት ማለት ነው። እና ይችኛዋን መርከብ እያንዳንዱን እየገጣጠምኩ እያስገባው በጣም challenge ነበረው እና አንድ 2 ወር ያክል ፈጅቶብኛል። ጨረስኩት ሰርቸው እና መሆን እንደሚችል አወቅኩኝ ማለት ነው። ከዛ ወደ ራሴ ሀሳቦች አመጣኋቸው። ከዛ ብዙ ብዙ እንትን message ኦችን ለማስተላለፍም ረዳኝ ማለት ነው ጠርሙሱ። እና በዛ መንገድ በደንብ አስተዋውቀዋለሁ ብዬ አስባለሁ።
የመጀመሪያዎቹ አጋጣሚዎች ምንድን ናቸው? ምን አስቸጋሪ ነገሮችስ ነበሩት?
አዎ፣ የመጀመሪያው አጋጣሚ እንዳልኩ የመርከቧ ነው። እና እንዳልኩ አዲስ ነገር ስለሆነ እና ደግሞ ታውቆ የነበረ እንደሚሆን ገምቼ አውቄው ነበረ። ግን በጣም ተስፋ ያስቆርጥ ነበር። እንዳልከው ስትሰራው ውስጥ አስገብተህ ካጣበቅከው በኋላ ድጋሚ ማስተካከል አትችልም። በቃ አንዴ ነው እንትን የምታደርገው። ሊሰበርብህ ይችላል ሰርተህ ሳትጨርስ እና በጣም አድካሚ እንትን ነበረው። ግን ያው ውጤቱ ደግሞ ጥሩ ነበረ እና ደስ የሚል ውጤት ነበረው።
በአብዛኛው የሚያተኩሩት እንግዲህ ስለ ሰላም፣ ስለ ፍቅር እና መሰል ነገሮች እንደሆኑ ሰምቻለሁ እና እንደ አንተ በአንተ አንደበት ብትነግረን ደግሞ ደስ ይለኛል። ምክንያቱም የትልቅ ጥበብ ነው፣ ሀሳብ ያለው ነገር ነው እና የጥበቡ ትኩረቶች ምንድን ናቸው?
መልእክቶች በጣም ብዙ እንትን ነው ያለው። ይሄ እንደ ማለት እንደ ሌላው art abstract ወይም ደግሞ ስለሚያምር የምትሰራው ነገር አይደለም። የጠርሙሱ ስራ ብዙ ጊዜ ያው እኔ የምሰራው አሰራር ማለት ነው። Message ከሌላቸው የማሰራቸው ስራዎች አሉ አብዛኞቹ ማለት ነው። በቃ ግዴታ የሆነ ነገር ማስተላለፍ አለባቸው። እና በ global warming ላይ ኤግዚቢሽን ነበረኝ። እዛ ላይ የሰራኋቸው በጣም ብዙ መልእክት የሚያስተላልፉ እንትኖች አሉ፣ ስራዎች አሉ። ለምሳሌ አሁን ያኛውን ብታየው እዛ ጋር ስምንት ሰዎች ተሰብስበው ቁጭ ብለው ሻማ፣ እሱ አሁን ለምሳሌ G8ኦችን ለመግለጽ ነው ፕላኑ ሀሳቡ የነበረኝ። ተፈጥሮን እነሱ በደንብ አድርገው እንደዚህ እየተጠቀሙ ግን ዓለም አንድ ላይ ነው የሚጎዳው። ዓለም ችግር ውስጥ የሚገባው አንድ ላይ ነው፣ እኛም የምንጎዳው። ግን እነሱ በፋብሪካም በምንም ትልልቅ ነገር ኢንዱስትሪዎቻቸው ግን ዞሮ ዞሮ አንድ ዓለም ውስጥ ነው ያለነው። ስለዚህ ጉዳቱ እኛም ላይ ነው ያለው ማለት ነው። ስለዚህ አብረን እንትን ማድረግ አለብን። እነሱም ይሄን ነገር ሲያደርጉ ለሌላው ዓለም የሆነ ነገር ማድረግ እንዳለባቸው እሱን የሚያስተላልፍ message ያለው art ነው ያኛው። እዛኛው ጋር ደግሞ ያለው የእርዳታ ስንዴዎች እነሱን የሚያሳይ ነው። እዛ ጋር አይተው ከሆነ ከስር አሸዋ ነው። በማዳበሪያ ውስጥ ደግሞ የሚበቅል የሚመስል እንትን አለ። ግን ያው የሚባለው እንግዲህ የሚላከው ስንዴ እንዲበቅል አይፈለግም። Just እንድንበላው ብቻ እንጂ እሱን እኛ ዘርተን እንድንጠቀመው የሚፈለግ አይደለም። እኔ እስከ አለኝ እንትን ድረስ ማለት ነው። እና ያንን እስከ መቼ ድረስ ነው አሁን ረድተናል የሚሉን ከሆነ እስከ መቼ ድረስ እንደዚህ አድርገው መቀጠል ነው የሚፈልጉት? መርዳት ከሆነስ ደግሞ የእውነት ስር ነቀል እርዳታ መርዳት ለምን አይችሉም? ለምን እኛ እንዴት እንደምንዘራው ወይ ደግሞ ማሽን ገዝተው እንደዚህ አድርጋችሁ ብለው ቢያሳዩን እኛም እነሱ ከኛ አልፈን ለእነሱም ልንረዳ የምንችልበትን መንገድ መፍጠር የምንችል ሰዎች ነን። እና ለምንድን ነው ይሄ ነገር የሚሆነው የሚለውን ሀሳብም የያዘ ነው ያኛው እንትን። ሌላው ይቺ መርከቧ ራሱ እንደዚሁ በተፈጥሮ ላይ የተሰራ እንትን ነው። Finally ከሙከራው በኋላ ወደ idea ሲቀየር በረዶ ነው ከስር፣ መርከቧ stuck አድርጋ ቆማለች ማለት ነው። እና መርከቧን እንደ ዓለም ነው ያሰብኳት። እና ዓለም አሁን በያዝነው ሁኔታ በዚሁ የምትቀጥል ከሆነ፣ ምንም green ማናረግ ከሆነ፣ environment ፋብሪካዎች ብቻ እንደዚህ የሚቀጥሉ ከሆነ የሆነ ሰዓት ልንቆም እንችላለን የሚል message ነው ያለው እሱ። አውደ ርዕዮች ላይ አሁን የ group ኤግዚቢሽኖች ናቸው አብዛኞቹ። ሰላም ላይ የሰራ ነው ኤግዚቢሽን ነበረ። ባህሎች ላይ የኛ የሆኑ ነገሮች ላይ አንዳንድ እንትኖች የሰራኋቸው አሉ። የእስክስታ ጭፈራ ብርሌ ውስጥ የሰራሁት አለ። እዚህ ጋር ደግሞ እንደምታየው ዶሮ አለ። ዶሮ አጋጥሞ ከሆነ መስታወት ሲያይ ራሱን በራሱ የሚጣላበት እንትን አለና እሱ ደግሞ እዚህ ጋር እንደዛ አይነት ሀሳብ ያለው እንትኖች አሉ። ግን በይበልጥ ተፈጥሮ ላይ environment ላይ የሰራኋቸው ኤግዚቢሽን ነበረ እና እዛ ላይ የሰራሁት እነሱ አሉ እዚህ ጋር። ይሄኛውን አሁን ለምሳሌ ዳርና ዳር ላይ አይተኸው ከሆነ መሀል ላይ ያለው እንቁላል ነው። እንቁላሉን ልክ እንደ ዓለም ብለህ አስበውና ዳርና ዳር ላይ ብረት የሆነ የሚሽከረከር ብረት የሆነ እንደ ማሽን የሆነ ነገር በዳርና በዳር ይዞት እያፈራረሰው እየጣለው ያለው ማለት ነው። እና ተፈጥሮ ላይ የሰው ልጅ እኛ እንደዚህ ነው እየሆነን ያለ ነው የሚል ሀሳብ ነው ያለኝ። እንደዚህ እያደረግን ነው፣ ዓለማችን ላይ እንደዚህ ነው ጫና እየፈጠርን ያለ ነው፣ እየጎዳን ያለ ነው የሚል ሀሳብ ነው ያለው ይሄኛው art ማለት ነው። እዛ ጋር ደግሞ አንድ ጊታር አለች አይታት ከሆነ እሷ ደግሞ ምንድነው ጊታሩ ክሩ green ነው እና መምቻው ደግሞ ምላጭ ነው። እና እሱም ምንድነው ሀሳቡ ልክ አሁን የዚሁ አይነት content ነው ያለው። ጥሩ ሙዚቃ ለመስማት፣ ዓለም ላይ ጥሩ ነገር ለማግኘት፣ ቆንጆ ነገር ለመስማት ግዴታ በመጥፎ ነገር መጠቀም መቻል የለብንም። የምንመታበት ነገር እንዴት አድርገን በምን መንገድ መጠቀም እንዳለብን ማወቅ አለብን የሚለውን ሀሳብ የያዘ ነውና ይሄኛውም ተፈጥሮ ላይ በከባድ እንትን እየጎዳናት ነው የሚል ሀሳብ ነው ያለው ይቺ የጊታሯም ስራ ማለት ነው። እዛ ጋር ደግሞ አለች አንድ ስራ፣ ዛፍ ነች። ይኸውልህ ድርቅ ያለ ዛፍ ነው። አካባቢው እንዳለ ምንም አይነት ህይወት የለም። ህይወት ነው የሚለው የራሱ የ art ኡ እንትን ርዕስ አይተው ከሆነ ምንም ህይወት የለም እዚህ ላይ። ለዚህ ማን ነው የሚጠየቀው ነው በቃ finally እንደዚህ የሆነን ሁሉም ነገር ከጠፋ በኋላ ማን ነው የሚጠየቀው? ራሳችንን። ዞሮ ዞሮ ይሄንን ችግር የፈጠርነው። ስለዚህ ራሳችንን መንቃት ያለብን አንድ ዛፎችን እንደዚህ እያጠፋን በጣም ብዙ ችግሮችን እየፈጠርን ስለሆነ ይሄ ወደፊት የምንሆነውን የሚያሳይ እንትን ነው ማለት ነው። በዚሁ ከቀጠለ
ዛሬ የምገኘው በጠርሙስ ጥበብ ባለሙያው በዳዊት ተረፈ ቤት ነው። በጠርሙስ ጥበብ ምን ምን ሀሳቦችን ያስተላልፋል፣ የጠርሙስ ጥበብ ምንድን ነው የሚለውን አስደናቂ ቆይታ የምናደርግ ይሆናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በተቻለኝ አቅም search አድርጌ research ሰርቼ ነበረ እና አላየሁም። መርከብ አይቻለሁ። ውጭ ሀገር እንደ award ሽልማቶች አሉ መርከቦች የሚሸለሙ ማለት ነው። ከዛ ግን ሌላ እኔ አሁን እንደምሰራው አይነት ግን አላየሁም፣ የለም። ምንድነው ሁሉ መጀመሪያ ላይ የምትሰራውን ስራ ውጪ ትሰራዋለህ፣ በታትነህ ነው የምትሰራው። ግን ከዛ ድጋሚ እያንዳንዱን ውስጥ በቀዳዳው ማለፍ በሚችለው መልኩ እያስገባክ ውስጥ ነው build የምታደርገው ማለት ነው የምገጣጠመው። ስለዚህ የጠርሙስ installation ገና ስምም አልወጣለትም። ይሄ ነው የምትለው ብቻ bottle art ወይም የጠርሙስ art ነው የምትለው አሁን ላይ እንጂ ይሄ ነው የሚባልም እንትን አላገኘሁለትም እስካሁን ድረስ። በእርግጥ art እንደዚህ ነው እንደዚህ ነው ብለም ተወዳድረው አይደለም። አሁን ለቀለም ለሚሰራው እኔ አሁን የማልሰራውን የማልችለውን በጣም እሱ ቀለል አድርጎ የሚሰራ ብዙ ሰው አለ። ግን ሁሉም እንደራሱ በራሱ መንገድ ከባድ ነው የሚለው ነገር ግን አለ። እሱ ግን ለእኔ በጣም ከባዱ ጠርሙሱ ነው። ለምን አንደኛ ሁለቴ ነው የምትሰራው። አንደኛ ውጭ ሰርተህ ትጨርሰዋለህ፣ ከእንደገና ደግሞ መልሰህ እዛ ውስጥ ደግሞ ትገነባዋለህ። ድንገት አንዱ fail ቢያደርግ የሆነ ነገር ቢበላሽ ያንን ነገር ድጋሚ አትጠቀመው፣ ሌላ ነገር ውስጥ ነው የምትገባው ማለት ነው። እና ቀለም ምናልባት ሸራ ላይ ቢበላሽብህ የማጥፋት ወይ በነጭ ቀለም የማጥፋት ነገሮችን የማቅለል ነገር ይኖራል ብዬ አስባለሁ። እና ጠርሙስ ይከብዳል ብዬ አስባለሁ። ከተበላሸ ተበላሸ ነው። ከዛ ሰብረህ ምናምን አውጥተህ ከዛ ድጋሜ ሌላ ጠርሙስ ውስጥ ነው ያንን የምትከተው ማለት ነው።
ስለዚህ በጣም አስቸጋሪ ነው ማለት እንችላለን።
በጣም አስቸጋሪ ነው። በጣም ከጠርሙስ ውጪ በጣም ብዙ ነው material የማልጠቀመው ነገር የለም ማለት ትችላለህ። ይሄ ነው ብዬ limit የለኝም። በጣም ብዙ ነገሮች አሁን ይሄ real የእንቁላል ቅርፊት አለ እዚህ ውስጥ፣ ስፖንጆች አሉ፣ ሽቦ አለ፣ ብረት አለ፣ ጨርቆች አሉ፣ ክሮች አሉ። ብዙ አይነት material ኦች ነው። ጂፕሰሞች አሉ።
ስለዚህ አትጣሉ፣ ወደ እኔ አምጡ ነው።
አትጣሉ። Material ምንም አይመረጠው እና ከ recycle አንጻርም ቆንጆ ነው።
ሰዎች ስለዚህ ሙያ ስለ ጥበቡ ከመጀመሪያው ጀምሮ እስካሁን ድረስ ያላቸው አስተያየት እንዴት ነው? እንደው እድገቱ ምን ይመስላል? የተቀየረ ነገር አለ ወይ?
ትንሽ አሁን እየተቀየረ ነው እንጂ መጀመሪያ ላይ ከ art ኡ idea ይልቅ እንዴት እዛ ውስጥ ገባ ብለው ጭቅጭቅ ነበረ። በቃ አያምንም ሰውም። ይብን ጠርሙሱ ራሱ ሲሰራ እንትን መስመሮች አሉት ተሰርቶ ገጥሞት ነው እንጂ በዚህ በኩልማ አያስገባውም ብሎ በቃ ክርክር። አንተ ውስጥ ያለውን ሀሳብ ገና ልታስረዳ ነው የመጣኸውና እነሱ ገና እዛ እንትን ላይ ነበሩና አሁን ላይ ግን ጥሩ ሆኗል። አሁን በቃ እየገባቸው መጣ፣ ስሰራም ስለሚያዩ ምናምን አሁን በቃ አሪፍ ሆኗል። ግን እንዳልኩ በትልልቅ ጠርሙሶች ትልልቅ idea ዎችን ይዤ መስራት እፈልጋለሁ በደንብ ከፍ እንዲል ማለት ነው። Solo exhibition እስካሁን አልሰራውም። የራሴ ኤግዚቢሽን የለኝም፣ የግል እንዳለ group ኦች ናቸው። ሸራተን አዲስ ሁለት ጊዜ አቅርቤያለሁ። ጣሊያን ካልቸር አንዴ አቅርቤያለሁ። ብሔራዊ ሙዚየም አንዴ አቅርቤያለሁ። ሌሎቹ ሆቴሎች ላይ ኤሊያና ሞል ላይ ምናምን እንደዚህ አንዳንድ እንትኖች አቅርቤያለሁ። ያው የ group ስለነበሩ እንትን አይደሉም። ያው group ኦች ላይ ነበረ የተለያዩ አርቲስቶች አንድ ላይ ሆነው የምታቀርበው ማለት ነው። እና እንግዲህ እስቲ የራሴ ደግሞ የብቻዬ ሙሉ ኤግዚቢሽን ሳቀርብ እዛ ደግሞ ጋብዛችኋል።
ወደፊት ዳዊትን እንዴት ነው የምናገኘው?
Art ኡ የእውነት የእውነት message ማስተላለፍ የሚችል ነው። ሰው እንዴት ገባ ብሎ በጣም ያለው feeling ይገርምሃል። እና አዲስ ነገር የመፈለግ ጉጉቱ ያስታውቃል።
እና በዛ ውስጥ ብዙ መልእክቶችን ማስተላለፍ ትችላለህ። አሁን ልጆች በጣም ትናንሽ ልጆች አሉና እንደዚህ ሞከረን እያሉና ይደውሉልኛል፣ ይልኩልኛል ፎቶ የኔን art እያዩ ይሞክሩታል። እና እንደዛ ደረጃ መሄድ የሚችል ከሆነ ትልቅ ደረጃ መድረስ የሚችል ስራ ነው ማለት ነው። እና በሰፊው ሰርቼ እንግዲህ አገርን የሚያስጠራ ነገር ለመስራት አስባለሁ። እንግዲህ ከፈጣሪ ጋር።
የበረካ ፕሮግራማችን እንግዲህ አደራም የሚተላለፍበት ነውና አንተ እንደ አንድ ኢትዮጵያዊ የምታስተላልፈው አደራ አለ ወይ?
በህይወቴ ዘመኔ ገጥሞን የማያውቅ ነገር ሀገራችን ላይ እየተፈጠረ ነው ያለውና አስቤውም አላቅም እንደዚህ እንሆናለን ብዬ። እና ሁላችንም ሀገራችንን እንጠብቅ ብዬ አደራ እላለሁ። ሁላችንም more ደግሞ ወጣቱ ነቅተን መጠበቅ አለብን። ይሄ እንትን እንትን መባባሉን ትተን አሁን ለሀገራችን አንድ ላይ መቆም አለብን ብዬ አስባለሁ እና እሱን ማስተላለፍ ፈልጋለሁ።
እንዴ እንግዲህ ይህን ነገር ገና ስመጣ አይጣልም ብዙ ቁም ነገር አለው ተብዬ ነበር። እውነትም ቁም ነገር እንደሚሰራ አይቻለሁ። ስለዚህ እኔም በአጋጣሚ ደግሞ አንተ የምትሰራባቸው ናቸውና።
እሺ፣ በጣም ነው የማመሰግነው። እሺ፣ እኔ በጣም አመሰግናለሁ።
ውድ ተመልካቾቻችን በጠርሙስ ጥበብ ባለሙያው ዳዊት ተገኝተን ይህን የመሰለ ቆይታ አደረግን። በቆይታችን ደስ እንደተሰኛችሁ ተስፋ አደርጋለሁ። እንግዲህ እንደዚህ አይነት መሰል ጥበቦች በተለይ ደግሞ ትልልቅ ሀገራዊ ሀሳብን ያዘሉ ጥበቦች ደግሞ ምን ያክል ለህብረተሰቡ አስፈላጊ እንደሆኑ መገንዘብ ይቻላል ማለት ነው። የሚጣል ነገር የለም። ሁሉንም ነገሮች ሀሳብ ጨምረንባቸው ትልቅ ነገር አድርገን መልእክት ማስተላለፊያ መንገድ ማድረግ እንችላለን የሚለውን ትልቁን ቁም ነገር ከዚህ ፕሮግራም እንዳገኛችሁ ተስፋ እናደርጋለን። በእኔ በኩል የዛሬው ዝግጅቴ ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ድለሳ መንግስቴ ነኝ። በካሜራ በኩል ደግሞ አለሙ ብርሃን አብሮኝ ነበረ። ስለነበረን ቆይታ ከልብ አመሰግናለሁ።